የኢትዮጵያ ብሔራዊ ምርጫ ቦርድ ከሐረሪ ክልል ውጭ የሚገኙ የሐረሪ ተወላጆች ለክልሉ ብሔራዊ ጉባኤ ድምፅ መስጠት የሚችሉበትን ሁኔታ አስመልክቶ በፍርድ ቤት የተወሰነውን ውሳኔ ለሰበር ሰሚ ችሎት ይግባኝ እላለሁ ሲል አስታውቋል። ከዚህ በተጨማሪ ከሰሞኑ ለውጭና ለሀገር ውስጥ የመገናኛ ብዙኃን የመራጮች ምዝገባን አስመልክቶ መግለጫ የሰጡት የቦርዱ ሰብሳቢ ብርቱካን ሚደቅሳ የኦሮሞ ነጻነት ግንባር ያካሄደውን ጠቅላላ ጉባኤ በቦርዱ ተቀባይነት እንዲያገኝ በፍርድ ቤት የተወሰነውን ውሳኔ ብንቀበል እንኳን ከዚህ በኋላ ኦነግን በምርጫ 2013 ማሳተፍ ግን የሚቻል አይደለም ብለዋል። እነዚህና ሌሎችም ሀሳቦች የተነሱበትን መግለጫ የተከታተለው ሪፖርተራችን ኤርሚያስ በጋሻው ነው። ተጨማሪ አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባንና ተያያዥ ምርጫ ነክ ጉዳዮችን በተመለከተ በሳምንቱ መጨረሻ ለውጭና ለሀገር ውስጥ መገናኛ ብዙሃን ማብራሪያ ሰጥተዋል። እስከ ሚያዝያ 29 2013 ዓ.ም ድረስ 31.7 ሚሊዮን መራጮች መመዝገባቸውን በዚሁ ጊዜ ተሰምቷል። በ43017 ምርጫ ጣቢያዎች ከተመዘገቡት መራጮች መካከልም 54% ወንዶች፣ 46% ደግሞ ሴቶች ናቸው ተብሏል። ቦርዱ ከመራጮች ምዝገባ ጋር በተያያዘ ያጋጠሙትን ችግሮች ከስር ከስር መፍትሄ በመስጠትና ምዝገባው እንዲራዘም በማድረግ እያካሄደ እንደሚገኝ አስታውቋል። የጸጥታ ችግር በነበረባቸው አራቱ የወለጋ ዞኖች፣ በቤኒሻንጉል ጉሙዝ ካማሽ እንዲሁም በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን የመራጮች ምዝገባ ከሚያዝያ 29 ጀምሮ ማካሄድ ጀምሬያለሁ ብሏል። በሌላ በኩል በቤኒሻንጉል ጉሙዝ መተከል፣ በወለጋ 7 ምርጫ ክልሎች፣ በአማራ ክልል አጣዬ፣ በደቡብ ክልል ሱርማና ዲዚ ላይ አሁንም የምርጫ ስራ ፈተና እንደገጠመው በመቀጠሉ መራጮች እየተመዘገቡ አይደለም ብሏል ቦርዱ። በአዲስ አበባ ለመራጮች ምዝገባ መሳለጥ ተጨማሪ የምርጫ ጣቢያዎችን ከመክፈት ባሻገር ኃላፊነታቸውን በአግባቡ አልተወጡም ያላቸውን 7 የምርጫ ክልል አስተባባሪዎችና የከተማውን ምርጫ ዴስክ ኃላፊም ውላቸውን እስከ ማቋረጥ የደረሰ እርምጃ ወስጃለሁ ብሏል። በሶማሌ ክልል ከዚህ ቀደም ከምርጫ ካርድ አወሳሰድ ጋር በተያያዘ ተፈጽሟል በተባለ ብልሹ አሰራር በክልሉ የሚንቀሳቀሱ ፓርቲዎች አቤቱታ ማቅረባቸው የሚታወስ ነው። ይህንኑ ጉዳይ ቡድን አዋቅሬ እየመረመርኩ ነው ያለው ቦርዱ በክልሉ 7 የምርጫ ክልሎች የመራጮች ምዝገባ በጊዜያዊነት እንዲቆም ወስኛለሁ ሲልም አስታውቋል። ከዚሁ ጋር በተያያዘ ብልሹ በተባለው አሰራር የተወሰዱ የምርጫ ካርዶች እጣ ፈንታ ምን እንደሆነ ጠይቀናል።
ይቀንሳል የሚል አይነት ግምት የለኝም። ገና የመራጮች ጊዜም ስላላበቃ በክልሉ ማለት ነው። ከአጠቃላይ የክልሉም ሕዝብ ብዛት አንጻር ከዚህ ያነሰ ቁጥር ይመዘግባል የሚል ግምት የለኝም። ግን አሁን የተመዘገቡት ሰዎች እያንዳንዱ records በየ polling በየጣቢያው ያሉት እንደገና የመታየት፣ ኦዲት የመደረግ፣ ትክክለኛ ካልሆኑ ደግሞ የመሰረዝ አጋጣሚ ሊኖራቸው ይችላል።
በሌላ በኩል የአውሮፓ ህብረት ከሰሞኑ ወደ ኢትዮጵያ ሊልክ የነበረውን የምርጫ ታዛቢ ቡድን እቅድ መሰረዙን ገልጾ የነበረ ሲሆን የውጭ ጉዳይ ሚኒስቴር ከትናንት በስቲያ ለውጭ የመገናኛ ብዙሃን በሰጠው መግለጫ ቡድኑ ሀሳቡን ቀይሮ ታዛቢ ለመላክ ከስምምነት ላይ ተደርሷል ሲል አስታውቋል። በእርግጥ የውጭ ታዛቢዎች የሚጋበዙት በመንግስት ከመሆኑ ጋር ተያይዞ ቦርዱ ሚናው ውስን ቢሆንም በዚሁ የአውሮፓ ህብረት የምርጫ ታዛቢ ቡድን ጉዳይ ግን አስተያየቱን ጠይቀናል።
የአውሮፓ ህብረት ታዛቢዎችን አንልክም በማለቱ ቦርዱ አዝኗል። ግን እኛ ጋር ባለ ከኛ ጋር ገና ግንኙነቱን ወደፊት ከማስቀጠሉ በፊት ማለትም የመጀመሪያው ደረጃ ከመንግስት ጋር ያለውን ሳይጨርስ ነው ይሄ ነገር የተፈጠረው። እናም በአጠቃላይ ቢመጡ እንደምንወድ በእኛ በኩል በቦርዱ በኩል ከአውሮፓ ህብረት ታዛቢ ቢመጣ ለሂደቱ የሚጨምረው value እንዳለ አረጋግጠንላቸው ነበረ። በእነሱም በኩል ተመሳሳይ እምነትና ግምት እንዳለ ነው ነግረውን የሄዱት የነበረው።
በሌላ ምርጫ ነክ ጉዳይ ደግሞ በአቶ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር በቅርቡ ያደረገው ጠቅላላ ጉባኤን ቦርዱ ውድቅ ያደረገው ቢሆንም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ቦርዱ ጠቅላላ ጉባኤውን እንዲቀበለው ወስኗል። ይህንኑ አስመልክቶ አስተያየት የተጠየቁት ሰብሳቢዋ ብርቱካን ሚደቅሳ የኦነግን የምርጫ ተሳትፎ በተመለከተ ተከታዩን ብለዋል።
ዝርዝሩን ገና አልደረሰንም፣ የውሳኔው ግልባጭ። ያንን አይተን ምናልባት ቦርዱ ይግባኝ የሚል ከሆነ የምንቀጥልበት ይሆናል። በምርጫ መሳተፍን በተመለከተ ግን በጣም አስቸጋሪ ሁኔታ ነው የሚሆነው። የፍርድ ቤትን በእርግጥ ፍርድ ቤት የአመራርነታቸውን እወቁ ካለን በትክክል ምርጫ ቦርዱ ያን ውሳኔ ያከብራል እና ፓርቲውን ያስቀጥላል። ሆኖም ግን በዚህ አሁን ባለንበት ደረጃ እንደገና ወደኋላ ተመልሰን የእጩዎች ምዝገባ የምናካሄድበት ሁኔታ አይኖርም።
በተመሳሳይ ከሐረሪ ክልል ውጭ የሚኖሩ የሐረሪ ተወላጆች በክልሉ ብሔራዊ ጉባኤ ምርጫ እንዲሳተፉ ማድረግን በተመለከተ የፌዴራል ጠቅላይ ፍርድ ቤት የክልሉን አቤቱታ በመቀበል ቦርዱ ጥያቄውን እንዲያስተናግድ መወሰኑን ጠቅሰን የቦርዱን ቀጣይ እርምጃ ጠይቀናል።
የሀረሪ ማንነት ያላቸው ዜጎች በሚገኙበት ቦታ የጣቢያዎች እንድንከፍት የፌዴራሉ Supreme Court ወስኖብናል። ግን አሁን ለሰበር ችሎት ይግባኝ በማቅረብ ሂደት ላይ ነን። ምክንያቱም መሰረታዊ ስህተት አለው ብለን እናምናለን። ለማንኛቸውም እንደዚህ አይነት ከምርጫ ክልሉ ውጪ የሚኖር ያ ማንነት ያለው ዜጋ እንዲመርጥ የምናቋቁመው ጣቢያ የለም። በአምስቱ ምርጫዎች እንግዲህ ለእኛ ብዙም በሕጉ አግባብ ልንረዳው ባልቻልነው ሁኔታ ለሀረሪ ብቻ ይሄ የምርጫ አሰራር ሲተገበር ቆይቷል። ይሄ ደግሞ መሰረታዊ ከሆነው የምርጫ ፍትሃዊ መርህ አኳያ በቦርዱ በኩል አስቸጋሪ ነው፣ ትክክልም አይደለም ብሎ ያምናል።
ከዚህ ባሻገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ለግንቦት 28 2013 ዓ.ም ቀን የተቆረጠለትን የድምፅ መስጫ ቀን መራዘም አለመራዘም አሁን ላይ በእርግጠኝነት መናገር አለመቻሉን ያስታወቀ ሲሆን የቀኖች መቀያየር ሊኖር እንደሚችል ግን ጠቆም ተደርጓል። በሌላ በኩል በተለይ ከመረጃ ስርጭት አንጻር ከቦርዱ ውጪ የትኛውም የፌዴራልም ሆነ የክልል የስራ ኃላፊ ምርጫ ነክ አሃዛዊ መረጃዎችን እንዳሻው መግለጽ አይችልም፣ ህጋዊም አይደለም ብለዋል የቦርዱ ሰብሳቢ።